ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን? ይህ በእምነት ሚዲያ ነው። ልባዊ አክብሮት ሰላምታዬ በያላችሁበት ይድረስ የምላችሁ የፕሮግራሙ ዋና አዘጋጅና አቅራቢ በእምነት ዘነበ ነኝ። ክቡራትና ክቡራን፣ ከበርካታ ጊዜያት በኋላ እነሆ በአዲስ ትረካ መጥቻለሁ። በዚህ ቆይታችን ደግሞ የመረጥኩላችሁ ትረካ ከዕለታት ግማሽ ቀን በደራሲ አሌክስ አብርሃም ተጽፏል። ከዚህ መጽሐፍ ላይ እንግዲህ ተወዳጅ መጽሐፍ ነው፣ ብዙዎች ያነበቡትና እኔም ከዚህ መጽሐፍ ላይ እነ ሀኑን የመሳሰሉ ትረካዎችን እንዳቀረብኩላችሁ ታስታውሳላችሁ፣ በዩቲዩብ ቻናሌ ማለት ነው። ለዛሬ ደግሞ እማማ ዣ የተሰኘውን ተወዳጅ ትረካ አቀርብላችኋለሁ። ክፍል አንድ እንደሚከተለው ትከታተላላችሁ። ለቻናሉ አዲስ የሆናችሁ በእምነት ሚዲያን subscribe አድርጉ፣ የደውል ምልክቷንም መጫን እንዳይረሱ። እማማ ዣ በደራሲ አሌክስ አብርሃም ተጽፏል። በእምነት ዘነበ እንደሚከተለው አቀርበዋለሁ። መልካም ጊዜ። እማማ ዣ፣ ደራሲ አሌክስ አብርሃም፣ ተራኪ በእምነት ዘነበ። እማማ ዣ ክፍል 1። አቦቹ ይላሉ ከቤታችን ፊት ለፊት ያለ ባለግንብ አጥር ቤታቸውን የብረት በር ገርበብ አድርገው። አቤት እማማ ዣ እላለው። ሁልጊዜ ሲጠሩኝ ስለምጮህ እናቴ ትበሳጫለች። የእርሳቸውን ጥሪ ሳትሰማ ድንገት እኔ ስጮህ ደንግጣ በቁሟ የለቀቀችው የሸክላ ሳህን ተንኮታኩቶ ያውቃል። ብዙ ጊዜ ሲጠሩ ወጣ ብለህ አቤት በል፣ እሰው ጆሮ ግንድ ስር አታንባርቅ እያለች በቁጣ ብትመክረኝም እማማ ዣ ሲጠሩኝ ግን ምክሯን ረስቼ መጮሄን ልቆጣጠረው አልቻልኩም። መጮህ ብቻ አይደለም፣ የቤት ስራ እየሰራው ከሆነ እስክሪብቶና ደብተሬን እየበላውም ከነበረ ያዘጋጀሁትን ጉርሻ ከእጄ ላይ እርግፍ አድርጌ ወደ ቤታቸው ሮጣለሁ። እናቴ ታዲያ ወታደርም እንዲህ በተጠንቀቅ አይቆም ትላለች። በርሬ ሄጄ አቤት እማማ ዣ እላለው። በሕፃንነቴ ያንዣቦ የሚል ስማቸው አልያዝልኝ ብሎ ዣ አልኳቸው። ካደግኩ በኋላም ዣ ብያቸው ቀረው። ናማ ቶሎ በል ወሞ ገዝተህልኝ ና፣ ቱ ይቺ ምራቅ ሳትደርቅ። የአባባ ጃንሆይን ታሪክ ከነገሩኝ ነዋ። ና ዝም ብለህ ሂድ ወተፈናም። የጃንሆይ ታሪክ ለማንም ተላላኪ የሚሰጥ ድርጎ አረከው እንዴ? ሻይና ዳቦ ካገኘ ምን አነሰ? ለባሪያ ነፍስ አባት ዲያቆን ምን አነሰው አሉ። ሆሆ። ግዛ ያሉኝን ኦሞ የተባለ የዱቄት ሳሙና ለመግዛት ወደ ዘመናዊ ሱቅ ቁልቁል እበራለሁ። ዘመናዊ ማርዬ፣ ዘመናዊ ገበያ ለመሳብ አጉል ወሬና ሽንገላ ስለምታበዛ ብትሰለቸኝም ሱቋ ግን ትልቅና በብዙ መብራት የተንቆጠቆጠ ስለሆነ ደስ ይለኛል። በነጭ fluorescent አምፖሎች የተንቆጠቆጡትና በተንሸራታች መስታወት የሚዘጉት መደርደሪያዎች የተለያዩ ቀለማት ካላቸው የሱቅ ዕቃዎች ጋር ተዳምረው ተልኬ በሄድኩ ቁጥር ከሱቁ ውጣ ውጣ አይለኝም። በዚያ ላይ ዘመናዊ ራሷ ዘናጭ የ25 ዓመት ሴት ነበረች። እንደ ቀልድ 25 ዓመት ሞላኝ ስትል ሰምቻታለሁ። የምትቀባው ሽቶ ብቻ በመንገድ የሚያልፍ ሰው የሚጠራ ሲበዛ ንጹሕ ሴት። በተለይ ጣቶቿ ሸቀጣ ሸቀጥ መሃል እየዋለች እንዴት ጣቶቿ እንደዚያ ንጹሕና የሚያንጸባርቁ እንደሚሆኑ ይገርመኛል። ደግሞ ሱቅ ውስጥ ሁልጊዜ ደስ የሚሉ ሙዚቃዎች ይከፈታሉ። እራሷ ዘመናዊ ድምጿ ደስ ይላል። ሳቋንና የምትናገረውን ነገር ግን አልወደውም። በተለይ ሳቋን። አንዳንዴ ታዲያ ድምጿ የሚሸክከው አማርኛ አስተማሪያችን የምታወራልን አጓጊ ተረቶች በዚች ዘመናዊ በተባለች ባለሱቅ ድምፅ ቢተረክ እያልኩ አስባለሁ። ገና ወደ ሱቁ ስገባ አቡቹ ማሬ ምን ልስጥሽ አለችኝ። የአፍ መብለጥለጥ ይደክመኛል። በተለይ አንቺ እያሉ የሚያናግሩኝ ሰዎች ጤነኛ አይመስሉኝም። እንዲህ አይነት ሰዎች ጠበል ቢወሰዱ ይሄ ነገራቸው 7 ጊዜ ጮሆ የሚወጣ አጋንንት ነው የሚመስለኝ። ሁልጊዜ ስትፈጥብኝና በማያባራ ፈጣን ልፍለፋ ስታጣድፈኝ የተላኩት ነገር ይጠፋብኛል። ስንት ቀን ያልታዘዝኩትን ነገር አንጠልጥዬ ሄጄ መልስ ተብያለሁ። ገና ካሁኑ ልቡ የት ሄዷል ከሚል ወቀሳ ጋር የተገዛ ዕቃ እንደመመለስ ደግሞ የሚያሳፍረኝ ነገር የለም። ዘመናዊ ግን ዕቃ ስመልስም ልመልስ መሄዴን እስከምረሳው በዚያ ምላሷ ትንቀለቀልብኛለች። አቡቹ ነፍስ ነገር ችግር የለውም ይመለሳል። ግን ፍቅር ያዘሽ እንዴ? መርሳት አብዝተሻል። ከእኔ እንዳይሆን ብቻ ባረገው። ኦሞ ስጭኝ አልኳት። የጨበጥኳትን ብር ባንኮኒ መስታወት ላይ ያስቀመጥኩ። ይሰጥሃላ፣ እንደሱማ በግንባር አታይኝም እያለች ፈጽሞ ያላዘዝኳትንና ከዚያ በፊት አይቼ የማላቀውን በቢጫ ላስቲክ የታሸገ የዱቄት ሳሙና አንስታ ይህን ውሰድና እቤት ይሞክሩት፣ አዲስ ነው፣ ቆሻሻን ድራሽ አባቱን ነው የሚያጠፋው ብላ ብር ያስቀመጥኩበት መስታወት ላይ ወረወረችው። ተሽከርክሮ እፊቴ ሲደርስ ቆመ። ዕቃዎቹን ከሩቅ ወርውሮ ደንበኞቿ ፊት ባለው መስታወት ላይ ማሽከርከርን እንደሆነ አራዳነት ነው የምታየው። አንዳንዴ ዕቃ ልታወርድ ከተንጠለጠለችበት መሰላል ላይ እንደቆመች ገዢው የፈለገውን ዕቃ ወርውራ መስታወቱ መሃል ላይ ቁጭ ታደርገዋለች። በእርግጥ እኔም ቤታችን መሃል ላስቲክ ለብሳ በምትቀመጥ የምግብ ጠረጴዛ ላይ ዕቃ እየወረወርኩ ዘመናዊ እንደምታደርገው ተሽከርክሮ እንዲቆም ለማድረግ ብዙ ጊዜ ሞክሬያለሁ። ግን አሪፍ ለመሆን ብዬ አይደለም፣ በቃ እንዲሁ ለመሞከር። አንድም ጊዜ ግን የምወረውረው ዕቃ ተረጋግቶ ጠረጴዛው ላይ ቆሞልኝ አያውቅም። ተምዘግዝጎ መሬት ላይ ይወድቃል። ምናልባት የጠረጴዛችን እግሮች ጤነኛ ስላልሆኑና አንዴ ወደ ሰሜን አንዴ ወደ ደቡብ ትንሽ ዘመም ስለምትል ይሆናል። አይ ኦሞ ነው የተባልኩት፣ ኦሞ ስጭኝ አልኳት። የምፈልገው የዱቄት ሳሙና ወደ ተደረደረበት እየጠቆምኩ። ወይም ይሄኛው ውሰድላቸው፣ ዋጋው ያው እኩል ነው። ኦሞ እኮ ፋሽኑ አልፎበታል አቡችዬ እያለች ሌላ ድርፍጭ ያለ ካርቶን ከመደርደሪያው ላይ አወረደች። የመወርወር ትርኢቷን ሳታሳይ በፊት በብስጭት መስታወቱ ላይ ያስቀመጥኩትን ብር አፈፍ አድርጌ ሱቋን ትቼላት በሩጫ ወጣው። ከኋላዬ ደግማ ደጋግማ ስትጠራኝ እሰማታለሁ። በሷ እሌ ኦሞ ያለው እሷ ሱቅ ብቻ መሰላት እንዴ እያልኩ ወለኔ ወደሚባለው በበሩ እንኳን ሳልፍ ወደሚቀፈኝ ሱቅ ተጣደፍኩ። ነገረ ወለኔ። እውነቱን ለመናገር ይህን ወለኔ የሚባል ሱቅ እንኳን ውስጡ ገብቼ እንዲሁ በዚያ በኩል እንኳን እያለፍኩ ሳየው እራሱ የምቆሽሽ ነው የሚመስለኝ። እዚህ ሱቅ በረንዳ ላይ ናፍጣ ስለሚሸጥ ከሁሉም ነገር ቀድሞ የሚቀረና የናፍጣ ሽታ ነው ከበር ላይ የሚቀበለው። የዚያ ቤት ዕቃ ሁሉ ጋዝጋዝ ይሸታል። በውጭ የጭቃ ግድግዳ ላይ ምንትስ አለ የሚሉና በተለያዩ ቀለማት በወልጋዳ የእጅ ጽሑፎች የተጻፉ ብዙ ማስታወቂያዎች ተለጥፈዋል። ማስታወቂያዎቹ ያስቃሉ። የአይጥ መርዝ አለ፣ የአይጥ ወጥመድ አለ፣ አይጥ የማይበላው የእህል ጆንያ አለ። ደግሞ ይህ ምንድን ነው? አይጥ አለ ብለው መለጠፍ ነው የቀራቸው። መኖርም አለበት። ይህ ሁሉ አይጥ ነክ ነገር በምን ሞክረው ለገበያ ያቀረቡት ታዲያ? የተነጠረ ቅቤ አለ፣ ትንባሆ አለ፣ የኑግ ዘይት አለ፣ አንጋዳ አለ። ከትልቅ የቆሸሸ ሰማያዊ በርሜል እየቀነሱ የሚሸጡት የኑግ ዘይት እዚያና እዚህ ተነካክቶ ከመደርደሪያው እስከ ሱቁ ወለል ድረስ ወዛም እድፍ ተለድፎ አጥቁሮታል። ሁልጊዜ ደግሞ እዚያ ሱቅ የሚነጠር ቅቤ ይሸተኛል። ሱቁ የናፍጣ፣ የዕጣን፣ የቅቤና የሲጋራ ሽታ ተቀላቅሎበት የሚያቅለሸልሽ ስሜት ይፈጥራል። ደግሞ የት እንደተቀመጠች የማትታይ ሬዲዮ እዚሁ ሱቅ በገባው ቁጥር ሽሽ የሚል ድምፅ ጋር የተቀላቀለ ዜና ስታሰማ ነው የምደርሰው። ብዙውን ጊዜ የዚህ ሱቅ ደንበኞች በወረቀት የሚጠቀለል ነገር የሚያጨሱ የገጠር ሰዎች ናቸው። ለዚያም ሳይሆን አይቀርም በተለይ ጠዋት ጠዋት ፊት ለፊት የበረንዳው ቋሚ እንጨት ላይ ታስሮ የሚቆም የዝንብ ሰርገኛ የሚጨፍርበት ገጣባ አህያ በሩ ላይ አይጠፋም። ቢሆንም እንደ ዘመናዊ በአጉል አራዳነት አብረቅራቂ ውበት ታጅቦ ያልፈለጉትን አስገድዶ ከሚያስገዛ ብልጣብልጥ ይልቅ ቃል ሳይተነፍስ የጠየቁትን የሚሰጠው የዚሁ ሱቅ ባለቤት ይሻለኛል። ስሙ አይያዝልኝም። ምናልባትም ከመጀመሪያውም አላውቀውም ይሆናል። ሱቁ በልምድ ዘይት ቤቱ ነው የሚባለው። ጮክ ብዬ ባለሱቅ ኦሞ አለ አልኩ። ከውጭ ስገባ ውስጡ ጨለማ ሆኖብኝ ስለነበር ሰውየው አጠገቤ ቆሞ እንደነበር እንኳን አላየሁትም። ያንን በሚያክል በመዓት ኮተት የተሞላ ሱቅ ውስጥ አንዲት ፈዘዝ ያለችና እንደ ሰካራም ዓይን የቀላች ዙሪያዋን የሸረሪት ድር የከበባት አምፖል ብቻ ናት ያለችው። ጉንጬ በጫት የተወጠረው ባለሱቅ ጉንጩ በጫት የተወጠረው ባለሱቅ ቀስ ዘይት እንዳትደፋ ብሎ ካስደነበረኝ በኋላ አለመድፋቴን ተንጠራርቶ ተመልክቶ የምፈልገውን ኦሞ ከሆነ ጨለማ መደርደሪያ ውስጥ አምጥቶ ሰጠኝ። ወደ በረንዳ ወጥቼ ስመለከት የግራ እጄን መዳፍ ዘይት ነክቶት ነበር። የመልስ ሳንቲሞቹ ናቸው ዘይት ያስነኩኝ። ሳያቸው እርስ በርስ ተጠባብቀዋል። እኪሴ ጨምሬያቸው እጄን የበረንዳው ቋሚ ግንድ ላይ ጠረግኩ። ትንሽ እንደሄድኩ አፍንጫዬን ልጠርግ ስሞክር እጄ ናፍጣ ናፍጣ ይሸታል። የሚያሳብድ ሱቅ ነው። ይህን ሁሉ ውጣ ውረድ ትንሽ ወሰድ ይህን ሁሉ ውጣ ውረድ አሳልፌ ለማማዣ የገዛሁትን ኦሞ ይኸው ስላቸው ምኑ ይሉኛል። ኦሞ ግዛ ብለው መላካቸውን ረስተውታል። አንዳንዴ እንዲህ ልባቸውን የሚወሰድ የሚያደርገው ነገርማ አለ እያለ የሰፈሩ ሰው ያማቸዋል። በእርግጥ የመንደሩ ሰው እንደሚያወራው አይጋነን እንጂ አልፎ አልፎ ነገር ይረሳሉ። ይሄ ደግሞ ማንም ሰው ሊያጋጥመው የሚችል ነገር ነው።
እኔ ራሴ ብዙ ነገር ረሳ የለ እንዴ? ስንት ጊዜ ነው እናቴ የተጣደ ነገር ጠብቅ ብላኝ የረሳሁት? እዚያው እንደ አሻሮ ከስሎ ቤቱ በጭስ ከታፈነ በኋላ አይደል እንዴ ትዝ የሚለኝ? ማንም ሰው ይረሳል። ምን ሰው ብቻ፣ የሰፈራችን ትልቅ ሰዎች ራሳቸው በሬዲዮ የድርቅና የወረርሽኝ ምናምን ዜና በሰሙ ቁጥር ስንት ጊዜ ነው ምን ነው እግዚአብሔር ኢትዮጵያን ረሳት የሚሉት? እንግዲህ እግዚአብሔርም ቢረሳ ይሆናላ። ያውም ስንት ሚሊዮን ሕዝብ በየቀኑ ቤተ ክርስቲያን እየሄደ አትርሳኝ እያለው እማማ ዣ ላይ ለምን እንደሚያጋንነው አይገባኝም። ክቡራትና ክቡራን፣ እማማ ዣ በአሌክስ አብርሃም ተጻፈ። በእምነት ዘነበ በሰማችሁት መልኩ ክፍል አንድን አቀረብኩላችሁ። ቀጣዩን ሁለተኛውን ክፍል ደግሞ በቅርብ ቀን ይዤላችሁ እመጣለሁ። በያላችሁበት ስለተከታተላችሁ አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። በእምነት ሚዲያ ዩቲዩብ ቻናል ላይ ተገኝታችኋል። አብሮነታችን እንግዲህ ልባዊ ምስጋናዬን ከወዲሁ ለማቅረብ እወዳለሁ። ክቡራትና ክቡራን አዳራችሁ የተባረከ ይሁን። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። ጤና ይስጥልኝ።